ከአንድ ክፍለ ዘመን የተሻገረ እድሜ ባለቤቷ አዲስ አበባ ከተማ እድሜዋን የሚመጥን ማስተር ፕላን ሳይኖራት በዘፈቀደ ዓመታትን ተሻግራለች። በዚሁ እድሜዋም 10 የሚደርሱ መዋቅራዊ ፕላን የተሰራላት ቢሆንም በተሰሩበት ልክ ወደ መሬት ሳይተገበሩ ቆይተዋል። አርክቴክት መስፍን አለሙ የከተማ ፕላን ባለሙያና በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአርክቴክቸር ትምህርት ክፍል መምህር ናቸው። እንደሳቸው ሙያዊ ገለጻ አዲስ አበባ ያለፈችበት የከተሜነት ጉዞ ከአመሰራረቷ ጀምሮ ወደ ኋላ መለስ ብለው ሲያወሱ ምቹና ሳቢነቷን ሳያረጋግጡ የቆዩ ናቸው።
በዛን ጊዜ planned የሆነ ይሄ regulated የሆነ ፕላን ያልነበረበት ጊዜ ነው። የከተማው እድገት ላይ አንዱ contribution ም ነበረው። እንዲሁም ዛሬ የምናየው ውጤት ላይ የሚመጡ output ኦች የሚያሳዩት ችግሮች የሚያሳይ ነበር ማለት ነው። የከተማውን image በዓለም ዘንድ ይሄ ተወዳዳሪ አያደርጋትም ማለት ነው አዲስ አበባ። So image መቀየር አስፈላጊ ነው።
ከተማዋን በእድሜዋ ልክ የሚያዘምን፣ ከስሟ ጋር የሚያስማማ መዋቅራዊ ማስተር ፕላን ተግባራዊ ማድረግ አዲስ አበባን ዓለም አቀፍ ተወዳዳሪነቷን ከፍ ያደርጋል የሚሉት አርክቴክት መስፍን፣ አሁን ላይ በከተማዋ የተጀመሩ የኮሪደር ልማቶች ጉራማይሌ መልኳን በመቀየር የከተሜነትንም ደረጃ በማሟላት ረገድ ድርሻቸው ጉልህ ነው ይላሉ። የኮሪደር ልማቱ ትግበራም የመንግስትን ቁርጠኝነት ያሳዩ፣ የመፈጸም ብቃትንም ያመላከቱ መሆናቸውን አውስተዋል።
አዲስ አበባ ወደ 10 master plan ወይ ደግሞ structural plan ነው እስከ ዛሬ ድረስ ያሳለፈችው። ከዛ ውስጥ ይሄ የመጨረሻ 10ኛው ነው። 10ኛው ላይ የሚገርም corridor development structural plan ኡ ላይ በስፋት ተቀምጦ ያለ ነው ያለው። አሁን ግን መንግስት የወሰደው እርምጃ የሚደነቅ ነው። አንዳንድ ጊዜ የሀገሪቱ ሁኔታ ያለችበት የኢኮኖሚዋ አሁን የማስፈጸም አቅማችንን ምናምን ስታየው ይሄ ታምራዊ የሚያስብል ነገር ነው። ፕሮጀክቶች ይጀምራሉ፣ ግን ተፈጽመው ወደ ስራ የሚገቡበት አመታት ብዙ ነው። ይሄ የብዙ አመት ልምድ አለን። በእነዚህ በኮሪደር ላይ ያየነው ግን በጣም የሚያስደንቅ አይነት አፈጻጸም ነው። ይሄ ከምን መጣ ብለህ ብትወስደው የነበረውን ክትትል አንዱ እንደ example ልትወስደው ትችላለህ።
አዲስ አበባ ከተማ በርካታ ጥያቄዎች የሚነሱባት ከተማ ነች። የከተማ ልማት ባለሙያው እንደሚያወሱት በከተማዋ ሲነሱ የነበሩ የመሰረተ ልማትና የማህበራዊ አገልግሎት እጥረቶች በተጀመረው የኮሪደር ልማት የሚመለሱና የተመለሱ ናቸው ይላሉ።
አሁን የምታያቸው ወደ ስራ የገቡትን ቦታዎች ላይ እንደዛ አይነት መጨናነቅን አታገኝም። መኪና እንደ ልቡ ሲያልፍ ታያለ። የመንገድ ተጠቃሚዎች እግረኞችም በተዘጋጀላቸው ሲጠቀሙ ታያለ። አይደለም ቀን ዛሬ ሰዎች ማታ ላይ ወጥተህ ብታይ ከተማ ውስጥ ሲመላለሱ ይሄ ለጤናቸውም ጭምር ጥቅማቸው በጣም ብዙ ነው። ከዚህ በኋላ የአፍሪካ example ልትሆን ትችላለች።
በኮሪደር ልማቱ የተመዘገቡት ውጤቶች የከተማዋን ዓለም አቀፍ ተወዳዳሪነት እያሳደጉ የመጡ ናቸው። እንደ ከተማ ልማት ባለሙያው መስፍን ገለጻ
የአንድ ከተማ ተወዳዳሪነት በብዙ ነገር ነው የሚለካ። ከተማዋ ለህብረተሰቡ የምትሰጠው አገልግሎት አንዱ መመዘኛ ነው። የ social service ጥያቄ የሌለባት መሆን አለባት። አሁን እየተሰራ ያለውም ስራ የሚያሳየን ይሄንን አንዱ ኮሪደር ላይ ያየነውን ደግሞ ሌሎቹም ላይ ሲደገሙ ከተማዋ ከዚህ በኋላ የተሻለ ተወዳዳሪ ሆና ትገኛለች።
አምረውና የከተማዋን ደረጃ ከፍ በሚያደርግ መልኩ የተሰሩ መሰረተ ልማቶችን መጠበቅ፣ ህብረተሰቡም የከተሜነት አስተሳሰብን መላበስ እንደሚጠበቅበት ነው ባለሙያው የጠቆሙት።
እንደዚህ ተቀይራ ስናይ ህዝቡም አብሮ መቀየር ያስፈልጋል። የአስተሳሰብ መቀየር ያስፈልጋል። የተዘጋጀው መንገድ የሚጠቀሙ ሰዎች ከዚህ በኋላ መንገዱን በአግባቡ ቢጠቀሙበት፣ የእግረኛ መንገድ ለብቻ ተሰርቷል። እሱም ለብቻ መሄድ ነው ያለባቸው። ማስተዋል ውስጥ ሆኖ ቢሄዱ አንደኛ እግረኛ ላይ ሲሄዱ ከመኪና አደጋ ነፃ ናቸው።
ለክልል ከተሞችም ሆነ ወደፊት ለሚመሰረቱ አዳዲስ ከተሞች መሰረት የሚጥሉ ተምሳሌታዊ ስራዎች የተሰሩበት መሆኑንም የከተማ ልማት ባለሙያው አርክቴክት መስፍን አለሙ ተናግረዋል።
ኢትዮጵያ ከተማ ብዛት ትንሽ ነው። ከተማ ውስጥ የሚኖሩ ሰዎች ብዛት ማለት ነው። እንደ አዲስ አበባ አይነት ከዚህ በኋላ ከ10 ከተማ በላይ ሊያስፈልገን ይችላል። እዚህ ተመክሮ ብናደርግ ባለችን አዲስ አበባ ላይ ይሄንን ነገር practice ብናደርግ ለሚመጡ 10 እና ከዛ በላይ የሆኑ ከተሞች ጥሩ መነሻ ሊሆኑን ይችላሉ። ድሮ ውጭ ሀገር ሄደን ነው የእነሱን ተሞክሮን የምንቀስመው። ከዚህ በኋላ ግን ከአዲስ አበባ እያየን ሌሎችን አዳዲስ የሚገነቡ ከተሞች ላይ መጠቀም የምንችልበት means ነው ማለት ነው።